ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ የምናቀርብላችሁ የተለያዩ አይነት የቆዳ ሕክምናዎችን አይነታቸውን፣ ዋጋቸውን፣ የት ማግኘት እንደምትችሉ በዛሬ ፕሮግራማችን የምናሳያችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። ተመልካቾቻችን እንግዲህ አሁን የምንገኘው ደንበል አደባባይ ራይዘን ስታር ህንፃ ground floor ላይ በሚገኘው ሁደርማ ልዩ የቆዳ ሕክምና ክሊኒክ ውስጥ ነው። የተለያዩ አይነት service ኦችን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እስኪ እንታወቅ፣ እንዲሁም ደግሞ ድርጅታችሁን ማስታወቂልን።
እሺ፣ ዶክተር ኢየሩሳሌም አበበ እባላለሁ። በሁደርማ dermatology ክሊኒክ dermatovenerologist ነኝ።
መልካም። እኛም እንግዲህ ዛሬ እዚህ የመጣነው ከሚሰጡት service ኦች መካከል ለተመልካቾቻችን አይነታቸውን ለማስቃኘት ነው እና በዋነኝነት ሰዎች እናንተ ጋር ሲመጡ ምን ምን አይነት service ኦችን ማግኘት ይችላሉ?
እሺ፣ የተለያዩ አይነት service ኦችን እንሰጣለን። ከነዚህም መካከል የአዋቂ የቆዳ፣ የጥፍር፣ የፀጉር ህክምናዎች፣ ተላላፊ የሆኑና ያልሆኑ በሽታዎች ህክምና፣ የካንሰር፣ የኢንፌክሽን እንደ psoriasis እና eczema ያሉ chronic በሽታዎች ህክምናና ክትትል፣ የቆዳ መለስተኛ ቀዶ ጥገና፣ የህፃናት ህክምና።
ስለዚህ ለአዋቂዎች ለህፃናቶች የሚሆኑ አገልግሎቶች አላችሁ ማለት ነው።
አዎ፣ ከዚህም በተጨማሪ የቆዳ እንክብካቤና consultation አገልግሎቶችን እንሰጣለን።
እንግዲህ አንድ customer ወደዚህ ሲመጣ ቀጥታ እነዚህን ህክምናዎች ማግኘት ይችላል ወይስ ደግሞ ቀጠሮ በማስያዝ ነው ህክምና ማግኘት የሚችለው?
ያው በሁሉም አይነት መልኩ ህክምናውን ማግኘት ይችላል። Specifically ሐኪማቸውን መርጠው ለሚመጡ patient ኦች በ appointment እናስተናግዳለን። ከዚህም በተጨማሪ ግን just walk-in ለሚመጡ patient ኦችንም አገልግሎት እንሰጣለን።
እንግዲህ ደግሞ እናንተ ጋር ያሉት ዶክተሮች ምን ያክል ልምድ ባላቸው ሐኪሞች ነው ተመልካቾች የሚታከሙት የሚለውን ነገር ደግሞ more trust ን እንዲጨምር ብትነግሩልን።
እኛ ጋር ያሉት ሁሉም ሐኪሞች specialist dermatologist ናቸው።
እንግዲህ ከምሰጣቸው የቆዳ ህክምናዎች መካከል የተወሰኑትን እንግዲህ አይነታቸው ምን ይመስላል፣ እንዲሁም ደግሞ በምን ያክል የህክምና ክትትል ሲከናወናል የሚለውን ነገር ብትነግሪን።
እሺ፣ ያው ቅድም እንዳልኩሽ የተለያዩ አይነት አገልግሎቶችን ነው የምንሰጠው። ከነዚህም ውስጥ የአዋቂዎች የቆዳ፣ የጥፍር፣ የፀጉር ህክምና፣ ተላላፊ የሆኑና ያልሆኑ በሽታዎች ክትትል እንዲሁም እንደ chronic illness ኦች እንደ psoriasis እና eczema ያሉ በሽታዎችን ክትትልና ህክምና፣ የቆዳ መለስተኛ ቀዶ ጥገና፣ የህፃናት የቆዳ ህክምና እንሰጣለን።
እንግዲህ ከቆዳ ህክምና ውስጥ እንግዲህ አብዛኛው ሰው ላይ የሚታየው እንደ ብጉር እንዲሁም ደግሞ ማዲያት የመሳሰሉ ነገሮች አሉ። ተመልካቾች ደግሞ እነዚህ ህክምና ለማግኘት ሲመጡ በምን አይነት የህክምና ክትትሎች ሂደቱን ያገኛሉ ወይም ደግሞ ህክምና ያገኛሉ?
ያው ማንኛውም ታካሚ መጀመሪያ ከመጣ በኋላ reception ላይ ካርድ ያወጣል። ከዛም በኋላ ወደሚመለከተው ወይም ወደ መረጠው ሐኪም ጋር ይገባል እና እዛም ህክምናው እንደየበሽታው ይለያያል ማለት ነው።
ሂደትስ ምን ይመስላል? ለምሳሌ በምን ያክል ክትትልስ ሊሆን ይችላል? እንደው ተመልካቾቻችን የተወሰነ መረጃ ለመስጠት ያክል ማለት ነው።
ያው እንደሚታወቀው አብዛኞቹ የቆዳ በሽታዎች በአንድ ጊዜ ብቻ follow up የሚጠፉ አይደሉም። ስለዚህ ክትትል ይፈልጋሉ። ሁለት ሶስት ጊዜም ቀጠሮ እየሰጠን ክትትል ሊያስፈልጋቸው ይችላል።
አሁን ላይ ደግሞ እንግዲህ አዳዲስ የመጡ ነገሮች አሉ። ውበትን ከመጨመር አንጻር የሚሰሩ ብዙ ነገሮች አሉ እና ከ aesthetic አንጻር ምን አይነት ህክምናዎች ይሰራሉ?
የአንድ ሁደርማ ክሊኒክ በጣም ከምንታወቅበት service ኦች መካከል aesthetic የሆኑ dermatology service ኦችን ነው። ይህም እንደ anti-aging ወይም ቆዳን ወደ እድሜ ወደኋላ መመለስ ህክምናዎች እንደ botox፣ radio frequency microneedling፣ conventional microneedling እና ማንኛውንም አይነት የጠባሳ ህክምና አገልግሎትም እንሰጣለን። ከዚህም በተጨማሪ ደግሞ የቆዳ ማማከር እና እንክብካቤ አገልግሎቶች፣ facial ኦችንም በመስጠት ላይ እንገኛለን።
አሁን ህክምና ከተሰጣቸው በኋላ ከዛ በኋላ ክትትል ይኖራቸው ማለትም ለምሳሌ አንድ ህክምና ተሰጣቸው ደህና ሆን ሊሆኑ ይችላሉ። በየጊዜው ግን እየመጡ treatment መደረግ አለበት ወይስ አንዴ ከተሰሩ በኋላ ጤነኛ ሆኖ ብዙ ረጅም ጊዜ መቆየት ይችላል?
ያው እንዳልኩሽ ብዙዎቹ follow up ይፈልጋሉ። በየተወሰነ ጊዜው ይለያያል እንደምንሰራው procedure ማለት ነው። ብዙዎቹ ግን follow up ይፈልጋሉ። እሱም እንደየ treatment ኡ ስለሚለያይ ማለት ነው።
እንግዲህ ተመልካቾቻችን ሕክምናውን ካገኙ በኋላ ምናልባት ደግሞ ቤታቸው ላይ ሂደው ምናልባት የሚያደርጉት treatment ምን ምን ነገሮች ቢያደርጉ more የተሻለ ነው ብለሽ ታስቢያለሽ?
ያው እንዳልኩሽ እንደየበሽታ ይለያያል። ለምሳሌ ብዙ ጊዜ OPD ላይ ከምናያቸው patient ኦች መካከል ብጉር አንዱ ነው። ብጉር ያለባቸው patient ኦች ከዘመናዊ ሕክምና በተጨማሪ ደግሞ አመጋገባችን እንዲሁም lifestyle ኣችን affect ያደርገዋል። ይሄም ጣፋጭ እና የተጠባበሱ ምግቦች እንዲቀንሱ advice እናደርጋለን። Gentle የሆኑ skin care ኦችን ፊታቸውን በቀን ሁለቴ እንዲታጠቡ፣ በደንብ moisturize እንዲያደርጉ፣ ጭንቀት ካለ ጭንቀት እንዲቀንሱ፣ adequate የሆነ እንቅልፍ እንዲያገኙ እነዚህ እነዚህ ነገሮች advice እናደርጋለን።
እንግዲህ ደግሞ ሌላኛው ደግሞ ቅድም የነገርሽኝ ነበረ፣ anti aging ላይ በደንብ እንሰራለን፣ ብዙ customer ኦችም አሉ ብለሽኛል። እና ለምሳሌ anti aging ላይ የሚመደቡ ብዙ አይነት ሕክምናዎች ሊኖሩ ይችላሉ። ከእነዚህ መካከል የተወሰኑትን ንገሪን እና ሂደታቸው ምን ይመስላል የሚለውን ነገር።
Anti aging ኦች እንዳልኩሽ የመጀመሪያው ይሄ እርጅና እንዳይፈጠር መከላከል እንዲሁም ደግሞ ቆዳ ከተሸበሸበ በኋላ እሱን ደግሞ መከላከል ይሆናል። የመጀመሪያው prevention ላይ ብዙ ጊዜ የምንሰራቸው radio frequency microneedling፣ conventional microneedling የሚባሉት ናቸው። And ብዙ ጊዜ ከተሸበሸበ በኋላ ደግሞ እንደ botox ያሉ ህክምናዎች እንሰጣለን።
ስለዚህ አሁን እነዚህን ህክምናዎች አንዴ ከተሰሩ በኋላ በየጊዜው ድጋሚ መሰራት አለበት ወይስ ደግሞ አንዴ ከተሰሩ በኋላ በደንብ ትክክል የሚፈልጉትን የህክምና ደረጃ ያገኛሉ?
እነ microneedling ጋር ስንመጣ አሪፍ የሆነ ወይም የምንፈልገውን effect ለማግኘት ከ3 እስከ 4 ወይም እስከ 5 ዙር ድረስ ሊያስፈልገን ይችላል። Botox ደግሞ አንዴ ከተሰራም በኋላ ወይም ከተወጋም በኋላ የሚያገለግለው ከ3 እስከ 6 ወር ነው። ስለዚህ ከዛን ጊዜ በኋላ መድገም ያስፈልጋል ማለት ነው።
መልካም፣ እንግዲህ ዘርዝረሽልኛል። ብዙ አይነት የቆዳ ህክምናዎች አሉና ተመልካቾቻችን እዚህ ሲመጡ ግን ከስንት ብር ጀምሮ ህክምናውን ማግኘት ይችላሉ?
እሺ፣ ማንኛውም አይነት የቆዳ ማማከር እና analysis ን ጨምሮ በትንሹ ከ1800 ብር ጀምሮ service ማግኘት ይችላሉ።
ከ1800 ብር ሲከፍሉ analysis ን ጨምሮ ማግኘት ይችላሉ።
አንድ ላይ ይጨምራል እሱ ማለት ነው።
መልካም። ቅድም እንግዲህ የተመለከትኩ ነበር የተለያዩ አይነት ፓኬጆች አሉና ፓኬጆቹ ምን ይመስላል፣ ምን ምን ነገሮችን ይዘዋል የሚለውን ነገር ብትነግሪኝ።
ቅድም እንዳልኩሽ ያው bridal package ኦች አሉን፣ facial package ኦች አሉን። ይሄ bridal package ውስጥ የሚካተቱ ብዙ አይነት service ኦች አሉ፣ እንደ body contouring፣ teeth whitening፣ facial፣ botox፣ microneedling፣ PRP ህክምና እንዲሁም የፀጉር treatment ኦች bridal package ውስጥ ይገኛሉ። ስለዚህ አንድ customer bridal package ለመጠቀም ከ3 ወር በፊት ቀድሞ ቢመጡ የተሻለ ለውጥ ያገኛሉ ማለት ነው።
ሌሎች ምን አይነት ፓኬጆች አሉ?
ሌላ ደግሞ facial package ኦች አሉን። የ3 ወር፣ የ6 ወር እንዲሁም የአንድ ዓመት የ facial package ኦችም አሉ።
እነዚህን አገልግሎቶች አንዴ ከፍለው ነው ማግኘት የሚችሉት ማለት ነው። መልካም፣ እንግዲህ ብዙ አይነት የቆዳ ሕክምናዎችን ተመልካቾች ሲመጡ እናንተ ጋር ያገኛሉ እና እንግዲህ አንድ ተመልካች እክል ሲገጥምበት ብቻ ነው መጥቶ ቆዳውን ሕክምና ማግኘት ያለበት ወይስ ደግሞ ምንም እክል ባያጋጥምበት ቆዳውን መታየት ጤንነቱን እርግጠኛ መሆን አለበት እዚህ መጥቶ?
አዎ፣ ማንኛውም ሰው እክል ካጋጠመው ጊዜ በኋላ ሳይሆን ከዛም በፊት መምጣት ይኖርበታል። ለ consultation የቆዳ እንክብካቤ ማማከር አገልግሎቶችን ስለምንሰጥ ብዙ ጊዜ የተሳሳተ አመለካከት አለ ሰው ላይ፣ በጣም ቆዳው ከተጎዳ በኋላ ይመጣል። ይሄም አሪፍ የሆነ ለውጥ እንዳናይ ያደርገናል። ስለዚህ
ከሚጠቀሟቸው product ኦች ራሱ እዚህ መጥቶ አማክሮ
recommendation ም ስለምንሰጥ ማለት ናቸው።
ተመልካቾች እንግዲህ አንቺ ጋር መጥተው ሕክምና ማግኘት ፈልገው አንቺ በቀጥታ ያገኙሻል።
አዎ፣ ማክሰኞ ከሰዓት እና ቅዳሜ ጠዋት ላይ ይመጡ ያገኙኛል።
ሌሎችም ዶክተሮች ስላሉ ደግሞ መገልገል ይችላሉ ማለት ነው። መልካም ተመልካቾቻችን፣ እንግዲህ እነዚህ የመሳሰሉ የቆዳ ሕክምናዎችን ለማግኘት አድራሻችሁን እንዲሁም ደግሞ የምትገኙበትም ሌላም branch ካላችሁ ስልክ ቁጥርም ካለ አስቀምጪልን እና ተመልካቾቻችን በቀጥታ እናንተ እንዲያገኟቸው አድርጊልን።
እሺ፣ ያው እኛን ለማግኘት ሁደርማ ክሊኒክ ደንበል አደባባይ ራይዚንግ ስታር ሞል ወይም አፓርትመንት ground floor ላይ ቢመጡ ያገኙናል።
ተመልካቾቻችን እንግዲህ መጥተው እነዚህን service ኦች እንዲያገኙ እኛም መልዕክት እናስተላልፋለን። አመሰግናለሁ።
Thank you በጣም።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎትን ማስተዋወቅ ከፈለጉ እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁን ማስተዋወቅ ከፈለጋችሁ ከታች ባለው ስልክ ቁጥር ደውሉልን። ሁሌም ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው 22 በድሪያ ሞል ላይ በሚገኘው ኩዚ ክሊኒክ ውስጥ ነው። የተለያዩ አይነት የቆዳ ሕክምናዎችን አይነታቸውን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነሽ?
እንዴት ነሽ? ሰላም።
እግዚአብሔር ይመስገን። እስኪ እንታወቅ እንዲሁም ደግሞ ድርጅታችሁን ማስታወቅ።
እሺ፣ እኔ ዶክተር ህይወት እንግዳ ወርቅ እባላለሁ። የቆዳና የአባላዘር ሐኪም ነኝ። ይህ ደግሞ የኩዚ ክሊኒክ።
እኛም እንግዲህ ወደዚህ ኩዚ ክሊኒክ የመጣነው የተለያዩ ከምንሰጣቸው service ኦች ውስጥ አንዱ የሆነውን ስለ ቆዳ ሕክምና አይነታቸውን ለተመልካቾቻችን ለማስቃኘት ነው እና በዋነኝነት እናንተ ጋር ምን ምን አይነት service ኦች ይሰጣሉ?
እንዳልኩሽ የቆዳ ክሊኒክ ስለሆነ ማንኛውም የቆዳ ሕክምና ከብጉር፣ ማዲያት፣ ከውበት ጋር ተያያዥ የሆኑ የቆዳ በሽታዎች አሉ። እንደገና ደግሞ የሚተላለፉ የቆዳ በሽታዎች አሉ። ከተለያዩ በሽታዎች ጋር ተያያዥ የሆኑ ደግሞ የሚመጡ የቆዳ በሽታዎች አሉ። So ሁሉም ላይ ያማከለ የቆዳ በሽታ ሕክምና እንሰጣለን። ሌላ ደግሞ ንቅለ ተከላም አገልግሎት አለ። ንቅለ ተከላም ይሰጣል ማለት ነው።
አንዳንድ እንግዲህ ህክምናዎች ከቤት የሚያስፈልጋቸው ህክምናዎች አሉ። ግን ተመልካቾቻችን እዚህ ሲመጡ ቀጥታ ምንም አይነት ህመም ቢሰማቸው ወይም ደግሞ ምንም አይነት እክል ቢገጥማቸው service ኡን ቀጥታ ማግኘት ይችላሉ ወይስ ደግሞ በቀጠሮ ነው?
እንደ ሁኔታው እንደ ህክምናው እንደሚፈልጉት ይለያያል። የቆዳ አስቸኳይ ከሆነ ቀጥታም ሊሆን ይችላል። አንዳንድ ነገሮች ለምሳሌ ያክል procedure ብዙ ካለ፣ የሚሰሩ ነገሮች ካሉ በቀጠሮም ሊሆን ይችላል። እንደ ህክምናው አይነት ሊለያይ ይችላል ማለት ነው።
ከቆዳ ህክምናዎች ውስጥ አንዱ የሆነው እንግዲህ ብዙዎቻችን የሚያጋጥም የብጉር፣ ሽፍታ የመሳሰሉ ነገሮች አሉ እና እነዚህ ህክምናዎች በምን አይነት መንገድ ነው የሚሰጠው? በምን ያክል ጊዜ ቀጠሮ ውስጥ ተጠናቆ ያልቃል?
ብጉር ያው አሁን ብጉር ስለጠየቅሽኝ ብጉር ያው ተመላላሽ ችግር ነው። ያንን ነገር ከሐኪም ጋር ሆኖ በደንብ መታከም ያስፈልጋል። ህክምናው ማለት ጉዳት የሌለው ህክምና ስለሆነ ስርዓት ተደርጎ በደንብ ከተከታተሉት ያው በደንብ maintain ተደርጎ አሪፍ ለውጥ የሚያመጣ የህክምና ዘዴዎች ስላሉ ያው ክትትል ተደርጎ በደንብ ለውጥ የሚመጣ የቆዳ ችግር ነው ማለት ነው።
ህክምናው ካለቀ በኋላ ምናልባት እነሱ በቤታቸው ውስጥ የሚያደርጉት treatment ሊሆን ይችላል። እንዲሁም ደግሞ አንዳንድ ጊዜ መድኃኒት ታዘዘላቸው እና ረጅም ጊዜም ሲጠቀሙ መቆየት ያለባቸው ወይስ ደግሞ በቤታቸው መጠቀም ብቻ treat ማድረግ ይችላሉ?
እሱ ከሰው ሰው አንደኛ ከቆዳ ቆዳው ይለያያል። የሰው እንደ ቆዳው አይነት እንደ በሽታው አይነትም ይለያያል። ሰው ቤት ውስጥም maintain አድርገው treatment እንዲወስዱ የምናደርጋቸው አሉ። እዚህም እየመጡ ህክምናው እንዲከታተሉ የምናደርገው አለ። ሰው እንደ በሽታው አይነት ይለያያል ማለት ነው።
ሌሎች አይነት የቆዳ ህክምና ይሰጣሉ? ከብጉር ውጭ ሌሎች ብዙ አይነት አሉ ብዬ አስባለሁ ሰዎች ለሚያጋጥማቸው እና ከእነሱ ውስጥ ምን ይመስላል?
ማዲያት አሁን በብዛት የምናየው ማዲያትም እንደዛው የህክምና ዘርፉ ለማዲያትም የተለያየ ነው። እሱንም ህክምና እንሰጣለን። የፀጉር መሳሳት፣ መነቃቀል ሲኖር ለእሱም ህክምና እንሰጣለን። ሌሎች አይነቶች ቆዳ ላይ የሚወጡ ለምሳሌ allergic ሊሆን ይችላል፣ የቆዳ አለርጂ ሊሆን ይችላል። ቆዳ ላይ የሚወጡ ጠባሳዎች ሊሆኑ ይችላሉ። በተለያዩ ከስኳርም ከሌሎች በሽታዎች ጋር ተጓዳኝ ሆነው የሚወጡ የቆዳ ችግሮች አሉ። እነሱንም እንደዚህ ሲወጡ ህክምና አገልግሎት እንሰጣለን ማለት ነው።
በአንድ ጊዜ መቶ service ማግኘት ይችላሉ?
አዎ ይችላሉ። አብዛኛው ጊዜ ይቻላል።
አንዳንድ ጊዜ እንግዲህ ብዙ ጊዜ ወደ ህክምና ሲመጡ ግዴታ እክል ሲገጥም ነው ብዙ ጊዜ የሚመጣው እና ምናልባት ደግሞ ምንም እክል ላይገጥማቸው ይችላል። ግን ፊታቸውን treat ለማድረግ ወይ ደግሞ ስለፊታቸው ጤንነት ለማወቅም ይመጣሉ እና አንቺ ደግሞ እንደ ባለሙያ እንደ ዶክተር ምን የምትመክሪው ነገር አለ?
ትክክል፣ እውነትሽን ነው። እንደውም አሁን እየተለመደ የመጣው አንድ ሰው የሆነ product ለመጠቀም ሲፈልግ መጥቶ የማማከር ነገር አለ። ምን ብጠቀም ይሻላል፣ ፊቴ ምን አይነት ነው? ይሄ ነገር አሪፍ ነገር ነው። እንዲጎለብት ማለት ቀጣይነት እንዲኖረው እናበረታታለን። ሰው እንደዚህ አይነት የሚሉም የሚመጡ ሰዎችም አሉ። ይሄ አሪፍ በጎ side ነው።
ስለዚህ በደንብ ይመጡ።
አዎ ይመጣል።
ከ sunscreen ጀምረን አሁን ብዙዎቻችን ወዛም እንዲሁም ደግሞ ደረቅ ፊት ሲሆን የምንጠቀማቸው ሰው ባለ ብዙ ጊዜ እንመራለን እና መጥተው ደግሞ check አድርገው ቢወስዱ ተመራጭ ነው ብዬ አስባለሁ። ሌላኛው ደግሞ ብዙ ጊዜ የተለያዩ tattoo ዎች የሚነቀሱ ሰዎች አሉ። እሱስ የማጥፋት ሂደት ምን ይመስላል? በአንድ ዙር ነው ወይስ ዙሮች አሉት? እሱስ?
Tattoo ም እንደ tattoo አይነቱ ይለያያል። አንደኛ traditional tattoo የምንለው አለ። ከዛ ደግሞ ይሄ አዲስ ዘመናዊ tattoo የምንለው አለ። Traditional ሲሆን ቶሎ የመጥፋት፣ ያንኛው ደግሞ ትንሽ የመቆየት ነገር ይኖራል። እንደ tattoo አይነቱ ይለያያል። እንደ በዙር ነው፣ በአንድ የሚጠፋ ማንኛውም ንቅሳት የለም። በዙር ግን ያው ለውጡን አሉ። አንዳንድ side effect ኦች አሉ። ጠባሳ ምን ሊሆን ይችላል። እሱን ተማክረን አይተን የቆዳውን አይነት አይተን ነው ከ patient ኡ ጋር consent ወስደን ነው የምንጀምረው ማለት ነው የምንሰራው።
ከቆዳው በተጨማሪ ደግሞ የፀጉር ንቅለ ተከላ አለ ብለሽኛል። ሴቶችም ወንዶችም መጠቀም ይችላሉ?
ንቅለ ተከላ ለወንድም ለሴትም ይሆናል።
ህክምናስ ምን ይመስላል?
ንቅለ ተከላ ሲደረግ እንግዲህ ያው እንደ ንቅለ ተከላው አይነት ማለትም የቅንድብ ነው፣ የፂም ነው፣ የፀጉር የላይኛው የራስ ፀጉራችን ነው ወይ እንደሱ ይለያያል። Plus ደግሞ እንደ ብዛቱ ማለት area ውን የፀጉራችን እንትን ላይ እንደ ትንሽም ሊሆን ይችላል ብዛትም ይሆናል። የሚወስደው time በዛ ላይ depend ያደርጋል ማለት ነው።
ለምሳሌ ፀጉርን ብንመለከት ሁላችንም የራሳችን ፀጉር ቅርጽ አለ። ከጊዜ በኋላ ምናልባት እየሸሸ እየሸሸ ሊወጣ ይችላል። ግን ደግሞ ከነበረበት መጀመሪያ naturally ከነበረበት መስመር ውጭ መሰራት ደግሞ የሰው ፍላጎት ነው ወይስ ደግሞ እንደ ባለሙያ እዚህ ጋር ነው የሚባለው ነገር
አለ? እንደ ባለሙያ አለ የሚባልበት ሁኔታ ግን ያው ከሆነ የሚፈልጉትን እነሱ የሚፈልጉትንም የሚሆንበት ሰዓት አለ። ግን እሱ ግን እንደ ባለሙያ ግን የሚሰጠው border አለ። እሱም border ተጠቅመን ነው እንትን የምንለው ማለት ነው።
እንግዲህ ካነሳሁልሽ በተጨማሪ ምናልባትም በቆዳ ላይ ሊሆኑ ይችላሉ፣ አባለዘር በሽታ ብለሽ ነበረ። እሱስ ህክምናዎች ምን ይመስላሉ? ሂደታቸው ምን ይመስላል የሚለውን ነገር።
ቆዳ ማለት በአማርኛ ትልቁ ኦርጋን ማለት ትልቁ የሰውነታችን ክፍል ነው። ብዙ ነገር ነው የሚሸፍነው። ሰው በብዙ ነገር ይጎዳል። እንዳይጎዳ ደግሞ መንከባከብ አለብን። አንደኛ የምንከባከበው እንዴት ነው? ማለስለሻ በመጠቀም፣ ሁለተኛ ለፀሐይ exposed የሆኑ ቦታዎችን sunscreen በመጠቀም ቆዳችን፣ ምክንያቱም ቆዳችን ከብዙ ነገሮች ስለሚጠብቀን ማለት ነው። የቆዳ በሽታዎች ደግሞ የሌላ even የካንሰር ምልክት ማሳያ ሊሆኑ ይችላሉ። ስለዚህ ቆዳችንን የሚወጡብን ነገሮች ችላ ባለማለት መታከም አለብን፣ መታየት አለብን ማለት ነው።
እንግዲህ ለተመልካቾቻችን ደግሞ እዚህ የሚሰጡትን ህክምናዎች ደግሞ ያሉትን ዋጋዎች ሂደትን ደግሞ reception ደግሞ ተመልካቾቻችን
Thank you.
ሰላም፣ እንዴት ነሽ? እግዚአብሔር ይመስገን።
እንግዲህ ወደ ውስጥ ገባ ብለን ከዶክተር ጋር ሰፊ መረጃ ስለ ቆዳ ሕክምና እንዲሁም ደግሞ ስለ ፀጉር ንቅለ ተከላ ሰፋ ያለ መረጃ አግኝተናል። አሁን ደግሞ ከአንቺ ጋር ራስሽን አስተዋውቂን እና ስለሚሰጡት service ኦች ዋጋቸው ምን ይመስላል የሚለውን ነገር ትነግሪናለሽ።
እሺ፣ ስሜ ሲስተር ሀገሬ ይባላል። የኩዚ ክሊኒክ ነርስ እና reception ነኝ። የምንሰጣቸው አገልግሎቶች በጣም ብዙ ናቸው። በዋናነት የቆዳ ነው እና hair transplant ነው። ፀጉር ንቅለ ተከላ፣ እንደገና PRP፣ microneedle፣ tattoo ብዙ አሉ።
ከ hair transplant እንጀምርና ከዛ ደግሞ ቀስ እያለ ደግሞ ወደ ቆዳዎቹ እንመጣና አይነታቸውን እንዲሁም ደግሞ በምን ያክል ዙር ይሰጣል፣ ዋጋው ስንት ይከፈላል የሚለውን ነገር እና ተመልካቾች ደግሞ እዚህ ሲመጡ ቀጥታ ምን ያክል ካርድ አውጥተው ነው ወደ ሕክምና የሚገቡት የሚለውን ነገር ደግሞ ጠቅለል አድርገሽ ትነግሪናለሽ።
እሺ፣ በጣም ጥሩ እነግርሻለሁ። ንቅለ ተከላ ያው ፓኬጆችም ይኖሩናል። አንድ ንቅለ ተከላ ስንሰራ የምንሰጣቸው ፓኬጆች አሉ። 85,000 ብር ነው አሁን ላይ እየሰራን ያለ ነው። ነፃ PRP ሁለት gift አለው። እጥበቶችን ሻምፖ አካተን ነው 85,000 ብር እየሰራን ያለ ነው። እንደገና ሙሉ guarantee አንድ ላይ።
ማንኛውንም አይነት ንቅለ ተከላ ቢሆን ለምሳሌ አንዳንድ ጊዜ ገባ ያለ ፀጉር ሊሆን ይችላል፣ ወይ ደግሞ ትንሽዬ ብቻ ሊሆን ይችላል። ግን ሂደቱ ያው ነው፣ ዋጋውም ያው ነው የሚሆነው።
አዎ፣ ፀጉሩ donor ኡ እስከበቃው ድረስ እኛ እንሰራዋለን። አንድ ዙር ላይ donor ያው የሚሰጠው የአንቺና የኔ ፀጉር መጠን አንድ አይደለም። የአንቺ ባገኘነው ፀጉር መጠን ልክ እንሰራዋለን። ሁለተኛ የሚያስፈልገው አይነትም ፀጉር አለ። ምሳሌ እስከ ግማሽ ይሰራና ግማሹ ደግሞ ከ6 ከ7 ወር በኋላ ሌላ ሁለተኛ።
አንድ ጊዜ ነው የሚከፈለው።
ክፍያው አንድ ጊዜ ላገኘው አገልግሎት መጀመሪያ ይከፍላል። ሁለተኛው ዙር ግን ያው ራሱን የቻለ ክፍያ ይኖረዋል።
ወደ ከፀጉር ንቅለ ተከላ ውጭ ደግሞ ቆዳዎችም የተለያዩ አይነት የቆዳ ሕክምናዎችም አሉ። ከእነሱ መካከል የተወሰነ የተወሰኑት እና ተመልካቾቻችን ዋጋቸውን ደግሞ ንገራቸው።
Microneedle አለ። Microneedle with PRP 4000 ብር ነው እየሰራን ያለ። Tattoo እንደ tattoo መጠን ይለያያል። ከ1500 ብር በላይ ባለው፣ አዎ፣ minimum 1000ም 1500 እንደ tattoo መጠን ትንሽ ሲሆን ትልቅ ሲሆን እሱን አይተን ነው እንትን የምንላቸው። በየወሩ የሚሰጥ tattoo።
ሌሎች ለምሳሌ ለብጉር ሊሆን ይችላል፣ ለፎረፎር፣ ለልምድ፣
ጥቋቁር አጠቃላይ ያው ዋጋቸውን አለ መሰለሽ እንደ ዶክተር አይተው ነው በዋናነት ይሄ procedure ለዚህ ያስፈልጋል የምትለው። ጥቋቁር ነጠብጣብም ከሆነ እንደዛው ነው አይተን ከ3000 ብር በላይ 3000 4000 እንደዛ አካባቢ ነው።
ተመልካቾቻችን ከዚህ እስከዚህ እናገኛለን ብለው ቢመጡ ብዙ መረጃዎችን ያገኛሉ ብለን ስለምናስብና afford ያደርጉታል የሚለውን ነገር ለማወቅ ነው ዋጋዎችን የጠየኩሽ ያለሁት እና ከስንት ጀምሮ እስከ ስንት የሚለው ነገር ጠቅላላ አድርገሽ የቆዳ ሕክምናዎችን እስከ ስንት ያገኛሉ?
ጥቋቁር ነጠብጣብ አሁን ላይ ከ2000 እስከ 5000 ነው የምንሰራው ጥቋቁር ነጠብጣቦች። Tattoo ደግሞ 1500 እንዳልኩሽ ከ1500 maximum ቢሄድ 4000 5000 ነው እንጂ ከዛ በላይ እስካሁን ሰርተን አናውቅም። 1000 1500 ምናምን minimum። Microneedle fixed ነው፣ 4000 ብር ነው። With PRP ነው። PRP 3500 ብር፣ ንቅለ ተከላ ደግሞ 85,000 ብር።
እዛ ነው ከነ ሙሉ ፓኬጁ ማለት ነው። 85,000 ብር አልኩሽ። ሙሉ guarantee ያለው anytime መጠየቅ ይችላል። በእኛ እንትን እስከሆነ ድረስ።
መልካም፣ እንግዲህ እዚህ ሲመጡ service ኦቹንም ዋጋቸውንም ስለነገርናቸው እዚህ መጥተው አገልግሎት እንዲጠቀሙ እንግዲህ እኛም መልዕክት እናስተላልፋለን። እንግዲህ ተመልካቾቻችን እነዚህ service ኦች ለማግኘት እናንተን በምን ሊያገኟቸው ይችላሉ? አሁን ያለንበትን አድራሻ ጠቅለል አድርገሽ ብትነግሪልን።
እሺ፣ አድራሻችን 22 ጎላጎል ወደ ቦሌ በሚያስኬደው መንገድ ላይ በድሪያ ሞል 10ኛ ፎቅ እንገኛለን።
መልካም፣ እኛም እንግዲህ መጥተው የአገልግሎቱ ተጠቃሚ እንዲሆኑ መልዕክት እናስተላልፋለን። አመሰግናለሁ።
እኔም አመሰግናለሁ።